ትክክል እኮ ነው። በዚህ መልኩ ባይሆን ጥሩ ነው። ትዳር ሶስተኛ ሰው ሲገባበት፣ even እናትና አባትም ሲገባበት አይሰራም። ገባሽ? ነገር ግን ሆኗል። ከዚህ በኋላ ምን ይሆናል መሰለሽ? ወደፊት መሄድ ነው። በቃ አለቀ። ገባሽ? ለማስተማሩ ለመመራመሪያ ሆኗል። እህትና ወንድም ሆኖ መቀጠል ይችላል።
እርግጠኛ ነኝ እሷም ይጸጽታታል በሰዓቱ። አንዳንዴ ሆይ ሆይ የሚባል ነገር አለ፣ ግን ዛሬ ላይ የለም ሰው ሁሉም እሷም በጣም ትማርበታለች። በጣም እርግጠኛ ነኝ ሁላችንም የሆነ ነገር አውቀንበታል። ለበጎ ነው እዚህ ሚዲያ ላይ መጣው።
ይመች።
Thank you.
ሊያይ ይሄን issue ብን ባይጠይቁን ጥሩ ነው። እሺ አሁን
አዎ፣ እኔም እሱን ነው ያልኩት። እኔም እሱን ነው ያልኩት። ባናነሳው እሱን ሳይሆን እንደው መንሱር ያው ፕሬዚዳንት የመሆን ወደፊት አለ ነገር አለ። እኔም ደግሞ የታወቀ ነው።
ይጠይቁ፣ የሚፈልጉትን ጥያቄ ይጠይቁ፣ ግን ከዛኛው ጋር ባይገናኝ ጥሩ ነው። በቃ እድል ስጪ፣ ብዙ ሰው እየጠበቀች ነው።
Okay፣ ሶሊያናዬ ቦታ ልቀቂ። እስከዛው ደግሞ ሲልቫናዬ ጠይቂ።
ሰላም ሰላም፣ አመሰግናለሁ ሊያ። እኔ ጥያቄ የለኝም። አድናቂውም ያው አድናቂውም ነኝ አፍቃሪም ነኝ ይባላል። አዎ፣ ፕሬዚዳንት ሲሆን ደግሞ እኔ guard ሆኜለታለሁ ማለት ነው። እና እስከዛ እያሰብክልኝ guard ስለመሆን።
የት ነው የምትኖሪው ሲልቫና?
እኔ ኢትዮጵያ ነው ያለሁት። ዋሊያ ነኝ፣ ከሀገር አልወጣም።
ማሻአላህ መንሱሬ፣ አይንህን okay፣ አይንህን ጣልባት። ይመችሽ።
ፕሬዚዳንት ሲሆን የሊቢያው ፕሬዚዳንት ማን ነው ታውቂያለሽ?
ሊቢያ።
የሊቢያ ፕሬዚዳንት የነበረው
ሴቶች ናቸው guard ኦቹ።
ሴቶች።
ጋዳፊ።
ምን አይነት ሴቶች?
እንዴ bodyguard ኦች ጠቅላላ እኮ
ኢትዮጵያኖች።
አይ አይደለም። የዛ
አይደሉም፣ ሊቢያ ነው።
ምንም አይነት ነገር ጋር ንክኪ የሌላቸው ናቸው በብዛት።
እና ሲልቫናዬ ንክኪ ነገር ነበረሽ ከቀድሞ? አይጠየቅም። Okay ተይው።
ሊያ።
እሱ አይጠየቅም። ነገሩ ሲደርስ አይሻልም? ለማንኛውም አመሰግናለሁ። ነገሩ ሲደርስ ይሻላል ብዬ ነው።
በቃ እሺ፣ ይመችሽ ሲልቫናዬ። መንሱሬ by the way እኔ በጣም free ነኝ እና አላውቅም ነውርና ነውር ያልሆነ ነገር እና ልክ ካልሆንኩኝ ልክ አይደለም።
አንቺ እኮ ውጪ ስለምትኖሪ ነው ምንም የማይመስልሽ። ለእኛ ግን አሁን ይሄ record አድርጎ ሌላ ቦታ ሲ post እንዴ መንሱር እንደዚህ አይነት ነገር እንዴት ያወራል ነው የሚባል። እኔም ማውራው ነው የሚመስል ለ negative ነገር ይጠቀሙበታል። እሺ ሌላ ሰው ቀጣይ።
Thank you ሲልቫናዬ። Okay ሰናይት ከላይ ያለች ሰናይት ጠይቂ።
ሰላም ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ዋልሽ?
ያየ በጣም ነው የምወድሽ።
ወይ Thank you.
በጣም ነው በጣም የምታዝናኝ።
Thank you.
ብጣዕሚ እየ ዝፈትወኪ ሓቢብቲ።
Thank you ማዕሬ፣ thank you፣ ክብረት ይሃበለይ። ምን ጥያቄ ያለሽ ለመንሱር?
መንሱሬ በጣም ነው የምንወደህ፣ በጣም ነው የምናከብርህ። ለብዙዎች አባት ነው። እኔ መልካምነትን ነው በይበልጥ የማየው እና ኑርልን፣ ከክፉ ነገር ሁሉ ይጠብቅህ፣ እግዚአብሔር እንዲጠብቅህ ጸሎታችን ይሄን ነው።
አይ ጥላሁን akkam fayyummaa mootii koo.
በዛውም ኩንሻ private ሽን አንብቢው።
አይ ጥላሁን akkam fayyummaa mootii koo.
እሺ እኔ ሁለት ጥያቄ ነው ያለኝ። Hi መንሱር፣ ምን ያዝናናሃል?
እኔ የሚያዝናናኝ እውነቱን ለመናገር ያው ከሃይማኖት ጋር አይሄድም። እኔ በጣም ሃይማኖቴን እወዳለሁ፣ ግን ዘፈን መስማት ደስ ይለኛል። ከዛ በተረፈ ደግሞ በጣም ምንድን ነው የሚያስደስትህ ብትይ 1000 ብር ኖሮኝ 100 ብር እውነተኛ የ100 ብር ችግር ያለበት ሰው በቃ የሆነ ሰው አበኝ ብሎ እውነተኛ 100 ብር መስጠት ስችል ያ ነገር እጅግ በጣም ያስደስተኛል። እውነቱን ለሚዲያ ግብዓት ሳይሆን በቃ ይሄ እጅግ በጣም እኔ ለሰው solution ሲሆን፣ ለሰው መፍትሄ ሲሆን፣ በእውነት እውነቴን ነው የምነግራችሁ። እዚህ 1100 ሰው አንዳንዴ አንዳንድ ሰው አንድ አመት ሙሉ የሚያስጨንቀውን ጉዳይ ይዞልኝ ይመጣል። እኔ ጋር ሲመጣ ግን ያ ነገር ወይ በአንድ ስልክ ወይ ሰውየውን አውቀዋለሁ ወይ የሆነ ነገር እያደረገ ያለውን ነገር አውቃለሁ። ደውዬ ሰላም ሳረጋቸው ወላሂ የሚሰማኝ ስሜት ስሜት አይደለም። እንደዛውም ደግሞ እኔን አመት ያስጨነቀኝ ነገር ሌላ ሰው ጋር ስትሄጂ ያ አመት solution ይፈጥራል ማለት ነው። እና እንደዚህ አይነት solution መፍጠር ስችል የበለጠ በጣም እረካለሁ። ዘፈን ደስ ይለኛል፣ ግን በብዛት ቁርአን ነው የማዳምጠው።
Okay። ሁለተኛው ጥያቄ ፕሬዚደንት ለመሆን ምን አነሳሳ?
የፕሬዚዳንቱ ጉዳይ ምንድን ነው? እኔ ያው almost አሁን ባለበት ሁኔታ ወደ 1.8 ሚሊዮን followers አለኝ። እናንተ የምታዩት 1.7 ሚሊዮን ነው። 10,000 ምናምን ሰው ነው የሚቀረው። መቶ መቶ ሺህ እያለ ነው የሚያድገው እና ይሄኛው አስራ ምናምን ሺህ ሰው ነው የሚቀረው 1.8 ለመግባት። ይሄ 1.8 ወይ 1.7 ወይ 1 ሚሊዮን ሰው እኔን follow ሲያደርገኝ መንሱር ማን ነው ብሎ የኔን profile ሲያይ ቢያንስ ከተወሰነ አመት፣ ከ10ም አመት፣ ከ5 አመት በኋላ ፕሬዚዳንት የመሆን ህልም ያለው ሰው ለፕሬዚዳንትነቱ ደግሞ ዛሬ ላይ መልካም ነገር የሚሰራ፣ ዛሬን በ social media ው በጎ ነገር የሚያስተላልፍ፣ positive energy ያለው ሰው ብሎ እኔን እንዲያስበኝና እሱም የ2 አመት እቅድ እንዲያስቀምጥ፣ ዲፕሎም ያለው ዲግሪ በዚህ አመት እማራለሁ፣ ማስተርሴን በዚህ እጨርሳለሁ፣ ትንሽ ሱቅ ያለችው ደግሞ ትልቅ ሱቅ በ2 በ3 አመት ውስጥ ይኖረኛል ብሎ እቅድና ጎል እንዲያስቀምጥ ስለምፈልግ እንጂ trust me እኔ ዛሬም የፕሬዚዳንት ኑሮ ነው የምኖረው። ጥሩ life ነው ያለኝ። አልሐምዱሊላህ፣ አምላክ ይመስገን።
ነው አይደለም። አንተ as a personal አይደለም። ፕሬዚደንት ስትሆን እንደ ሀገር ነው። እንደ ሀገር ምን ታስባለህ ለኢትዮጵያ?
አዎ፣ እሱ
አንድ ሰው ፕሬዚደንት ለመሆን እጩስ እሆናለሁ ብሎ ሲያስብ quality የሆነ ነገር ሊኖረው ይገባል። ያ quality አንተ እኔ ለኢትዮጵያ እገባታለሁ ብለህ ያሰብካቸው ምንና ምን ናቸው? Like as a point.
እስካሁን ኢትዮጵያን የሚመሩ ሰዎች ምናልባት ከክቡር ዶክተር አብይ አህመድ prime minister ኣችን በስተቀር ያ በፊትም ከነበሩት ከቀድሞ ጠቅላይ ሚኒስትር ከ prime minister መለስ ጀምሮ ደርግን ብትይ ምንም ብትይ ሁላችንም ያው በጦርነት ነው በብዛት ስልጣን ላይ የተመጣውና እኔ ግን ስልጣን ሊኖረኝ የሚችለው ወደፊት በጎ ነገር በመስራት፣ ጥሩ ልበቅን የሆነ ሰው፣ መልካም ነገር የሚሰራ ሰው፣ ለሀገሪቷ ጥሩ ስራ እየሰራ ያለ ሰው በሚል ሰዎች በግል ተወዳድሬ ምርጫ ውስጥ እገባለሁ ነው። በጉልበት
ያ quality ያለኝ ብለህ ታስባለህ?
100% በእኔ ዘመን ያ ነገር አይኖርም። Trust me፣ እኔ ምርጫ ላይ የዛሬ 5 ወይ 10 ዓመት ጦርነት የሚባል ነገር አይኖርም። ለምን? ሰው ያን understand እያደረገው ይሄድና የሰው መሞት መቆም አለበት ወደሚለው ደረጃ ይደርሳል ከተወሰኑ ዓመታት በኋላ፣ trust me። ያን ምን ይሆናል? በሰላም መልካም ነገር የሚሰሩ ሰዎች፣ ጥሩ ቢዝነስ ላይ ያሉ ሰዎች ወደ ምርጫው ይመጡና ሀገሪቷን ያስተዳድራሉ ነው። ግን ፕሬዚዳንት ነው፣ prime minister አይደለም። ምናልባት ሀገሪቷ ውስጥ ያለው የፕሬዚዳንትነት ስልጣን ደግሞ በፓርላማ ወይ ደግሞ በህገ መንግስት የሚቀየር ከሆነ፣ በሰዓቱ በግል መወዳደር የማይቻል ከሆነ፣ ዛሬ የምሰራቸው መልካም ስራዎች፣ ነገ ከነገ ወዲያ የምሰራቸው ትምህርት ቤት፣ የምሰራው ጥሩ ሕክምና ቦታ፣ የማስተምራቸው ተማሪዎች እነሱ ለእኔ ስኬት የሆኑኝና በቃ በህይወቴ ይሄን አሳክቻለሁ ፕሬዚዳንት እንኳ ባልሆን ብዬ አስባለሁ ማለት ነው።
That's a good idea.
Thank you ማርያማዊትዬ፣ ጥሩ ጥያቄ ነው የመለሰልኝ። Thank you ላንቺ፣ bye። Okay, next ቲና፣ welcome። ማርያማዊትዬ ቀስ ብለሽ ሸርተት ብለሽ ረጅ እሺ።
ሰላም።
Hi ቲና፣ እንዴት ነሽ?
ደህና ናቸው። ኤልያዬ በጣም ወድሻለሁ። በመጀመሪያ በጣም ነው የምታዝናኝ።
Thank you የኔ ቆንጆ፣ ይመችሽ።
መንሱር ደግሞ አግባኝ፣ አፍቃሪ ነኝ፣ አግባኝ።
መንሱሬ ታፍራለህ እንዴ? እንዲህ አይነት ጥያቄ ሚሊዮን እኮ ይመጣልሃል። እንዲህ አይነት ጥያቄ
ዮኒን አስገቢው፣ ዮኒን አስገቢው። ዮኒ ጋር ሰላም
እና ይመልስልኝ፣ ችግር የለውም። ሶስተኛ አራተኛ እሆናለሁ።
ከዮኒ ጋር ተነካክተሽ አልተነካካሽም አይደል? አስገቢው በእናትሽ። ችግር እኮ አለ።
ተነካክተሻል። በምን መልኩ?
ምን አቅልሻለሁ?
ዮኒን እንዴት ዮኒ
የምትቦጭቂ አስገቢው። እሺ።
እንደ ነገረኛ ነው እንደምታዩኝ።
እንዴት ነሽ? ደህና ነሽ ወይ ቲና?
ዮኒ ወራ?
እግዚአብሔር ይመስገን።
የት ነው የምትኖሪው?
እኔ ኢትዮጵያ ሻሸመኔ።
ሻሸመኔ። Wow! ምንድን ነው የምትሰሪው ቲና?
ስራ ተማሪ ነኝ።
ኦ፣ ወደፊት ህልምሽ ምንድን ነው? ተምረሽ ከጨረስሽ በኋላ እንግዲህ ሰው ተምሮ ሀገሩን ነው የሚያገለግለው እና ምን እንጠብቅ ቲና?
ወደፊት እኔ ብዙ አይነት idea አለኝ፣ ግን ያው maybe ምናልባት ሞዴል የመሆን ይመስለኛል። ከዛ ነው አግባኝ ያልኩት።
Modeling?
Yeah.
Okay። አሁን ትምህርትሽ ላይ በርቺ እና ትምህርትሽን ስትጨርሺ፣ ትምህርትሽን ከጨረስሽ በኋላ modeling የመሆን ህልም ካለሽ በምችለው መልኩ አግዝሻለሁ። አሁን ግን ለትዳር ዝግጁ አይደለሁም። ግን በእርግጠኝነት promise you፣ እሺ?
Okay, thank you.
ቲናዬ ምንም ችግር የለም። እኔም በሆነ እፈልግልሻለሁ። ቅዳሜ ቅዳሜ እዚህ ሰው ስለምናገናኝ እንቸገራለን። እሺ።
እሺ።
ትምህርትሽ ላይ more focus አድርጊ። ይመችሽ። እሺ። እውነቷን ቀጥታ ነው የተናገረችው። በቃ እንደዚህ ነው እውነት።
ላይ ጎብዢ፣ modeling ኡም ይደርሳል። ትምህርቱ ነው ትልቁ ነገር። እሺ ሰላም።
እሺ እህታችን።
ሰላም ነፂ ነች። Okay.
Okay ሊያዬ፣ ስላስገባሽኝ thank you።
You're welcome.
አድናቂሽ ነኝ።
ላውራ ወይስ?
ቆይ ነፂ እያወራች፣ ነፂ ቆይ አንዴ ነፂ ቀጥይ።
እሺ ሊያዬ።
Okay ቀጥል። Okay ሊያዬ፣ አድናቂሽ ነኝ። በጣም የምትሰሪያቸው ነገሮች ዘና ያደርጉኛል።
Thank you ቆንጆ።
መንሱሬን ምለው መንሱሬን እኔ ገና ሀገር ቤትም ሳይገባ አውቀዋለሁኝ እና በጣም ጠንካራ ሰው ነው። በጣም አድናቂው ነኝ እና በቃ ይሁን አሁን ያጋጠመውን ነገር እንደዚህ ጠንካራ ሆኖ ማለፉ፣ እንደዚህ ነገሮችን መቋቋም መቻሉ ከየት የመነጨ ነው? እና ደግሞ በቃ እንትን ጥንካሬው በጣም ያስደስተኛል። እንደዚህ አይነት ጥንካሬ፣ እንደዚህ አይነት የሆነ ስልሽ ነገሮችን መቻል እንዴት ነው የሚቻለው? ይሄንን ትንሽ ቢያብራራለን።
Mute አርጊው፣ mute አርጊው። እሺ፣ thank you so much። ጥሩ ጥያቄ ነው ሰላም የጠየቀችው። ይሄ እንደዚህ አይነት በጣም ስድብ ይኖራል፣ ብዙ ነገር ይፈጠራል ህይወት ላይ፣ ሰዎች ብዙ ነገር ይላሉ። ይህን ጥንካሬ እንዴት ቻልከው ነው የመጀመሪያው። እኔ በህይወቴ ስህተተኛ መሆን አልፈልግም ከማንም ጋር፣ አይደለም ወደ ትዳር፣ አይደለም ከጓደኛ ጋር፣ ከማንም ጋር ስህተተኛ መሆን አልፈልግም። ሁለተኛ ነገር ዛሬ የምናገረው ንግግር፣ ዛሬ የማወራው ንግግር ብዙ አመት ሚዲያ ላይ እንደሚቀመጥ ስለማቅ ተጠንቅቄ ነው የማሳልፈው። ሁለተኛ ደግሞ ለእኔ ይሄ ቲክቶክ or social media passion ኔ ስለሆነ፣ በጣም enjoy የማደርግበት ነገር ስለሆነ ሰው ቢሰድበኝም ሰላማዊ ነገር ነው። ድሮ እኮ የኔ comment 90% ስድብ ነበረ። በሄሊኮፕተር ሲሄድ ሰው ይሳደባል። ብዙ ምግብ እየበላው post አደርጋለሁ፣ ሰው ይሳደባል። ያን የማደርገው ግን ያው ወጣቱ ማህበረሰብ ወደ እኔ follow እንዲያደርገኝና positive energy እንዲኖረው፣ ተስፋ እንዲኖረው፣ ነገ አገሬ ትቀየራለች እንዲል፣ ነገ ይሻሻላለሁ እንዲል፣ ዛሬ የቤት ክራይ ቢያስጨንቀኝ ነገ ደግሞ የሌሎች ሰዎች የቤት ክራይ መክፈል እችላለሁ እንዲል፣ ተስፋ እንዳይቆርጥ እመክረዋለሁ ብዬ ስለማስብ ያን ነገር አደርጋለሁ። ትልቁ ነገር ትዕግስተኝነት ነው። እኔ በጣም ጣራ የደረሰ ትዕግስተኛ ነኝ በህይወቴ። በህይወት ዘመኔ ትዝ ይለኛል በዚህ social media፣ በዚህ ቲክቶክ እኔ ከትልቅ ሽልማት ጋር መስጠት እችላለሁ። እኔ ሰው ስሰድብ ወይ እኔ ሰው የሆነ ነገር ስል ቪዲዮ ያለው ሰው ካለ፣ ባለፈው ነው ምናልባት ይሄ ማን ነበር አሜሪካ የሚኖር አንድ ሰው እያለና እሱን ነው የሰደብኩት። በቃ ያሁን እንዲህ በአይን እያየሁት ደደብ ምናምን የሚል word እሱ ራሱ በጣም ነው የሚያስጨንቀኝ ሳየው ቪዲዮ በጣም ስለዚህ እየተፖስተ ስለነበረ። እና ነገሮችን በትዕግስት ማለፍ፣ መቻቻል። ደግሞ እኔ እጅግ በጣም ይሄን ደረጃ ያደረሰኝ ሃይማኖቴን መስበክ ፈልጌ አይደለም። እኔ እስልምና እምነት ተከታይ ነኝ። አባቴ እናቴ በጣም እምነቴ ላይ serious እንደሆኑ አድርገው ነው ያሳደጉን። በጣም ብዙ የኦርቶዶክስ እምነት ተከታዮች ጎረቤታችን አሉ። እስልምናን ሳደንቅ ኦርቶዶክስንም አክብሬ ነው። እኔ አሁን prime minister ኡን እወዳለሁ ስል ሌሎች ውጊያ ላይ ያሉ ሌሎች ፖለቲከኞች ጫካ ሁኑ ለነጻነት እንታገላለን የሚሉትን ሰዎች እየሰደብኩ አይደለም። እነሱንም እዛው በክብር ይዤ የራሴን ሰው ግን እያደነቅኩ መኖር እችላለሁ። አንዳንድ ሰው የኔን እኔም ማደንቀውን ለምን ታደንቃለህ ብሎ የኔን ይሰድብብኛል። መሆን የለበትም። እኔ አሁን ያንተን ጀግና አልናገርም። ለእኔ ጀግና ግን እከሌ ነው ብዬ ደግሞ ስናገር መነጋገሩ አስፈላጊ አይደለም። እና ምን ነው ወደ ዋናው point ስመለስ ሰላም፣ በትዕግስት ነገሮችን ማለፍ። ዛሬ በጣም ብዙ ሰው ቢሰድብሽ እርግጠኛ ሁኜ ነው የምነግርሽ፣ ከተወሰነ ቀን በኋላ ይተዋል ያ ሰው አንቺ ከታገስሽው። አንቺ ግን respond ካደረግሽ፣ ከተመላለስሽ፣ ምን ካልሽ እየጦዘ እየጦዘ ይመጣና ያው እንትን ይሆናል። ትልቁ ትልቁ ነገር በህይወቴ እጅግ በጣም ትዕግስተኛ ነኝ። በህይወት ዘመኔ ከሰው ጋር እንዲህ ተማዝዤ ተደባድቤ አላውቅም። በህይወቴ ከድሮ ከልጅነት ጀምሮ አንዳንድ ልጅ አሁን እዚህ ጋር የተፈነከተ እዚህ ጋር የተፈነከተ ምናምን ነው ጸጉሩ ሲላጭ የምታዩት፣ በተለይ የከተማ ልጅ ስትሆኑ። እኔ ግን በጣም ፈሪ ነኝ ከድሮም ጀምሮ። ፈሪ ለእናቱ የሚባለው principle በደንብ አይምሮ ውስጥ አስገብታለች እናቴ። በቃ ፈሪ ነው ሰው ፈሪ ነው ቢለኝ ነው የምፈልገው። ከሰው ጋር ተጣልቼ ቢመታኝም ጠባሳ ነው እኔ ላይ የሚያሳድረው። ብመታውም ደግሞ ሁሌ ያ ሰው ፊቱ ላይ ያን ጠባሳ ባየ ቁጥር መንሱርን ሊረሳው አይችልም። ስለዚህ በተቻለ መጠን ህይወትን በትዕግስት ማሳለፍ ነገሮቹን በጣም እንዳረጋጋና እንድላመደው አድርጎኛል ያ ነገር። ይሄ ነው ሰላም። Thank you ለጥያቄሽ አመሰግናለሁ። ግን ያልገባኝ ነገር ድሮ ታውቂኝ ነበር?
Thank you መንሱሬ። አዎ፣ thank you so much። አዎ፣ ድሮ ያው እኔ direct ሳይሆን የማውቅህ sister ኤ እና ሌላ ልጅ ያውቁክ ነበር እና ከእነሱ ጋር እንዴት ስለ ቢዝነስ እንደምታወራ፣ በጣም በጣም መሻሻል እንደምትፈልግ፣ ሀገር ቤት ገብተህ በደንብ መስራት እንደምትፈልግ ምናምን ያው ስለአንተ ሲያወሩ እሰማ ነበር ማለት ነው። እና ጥንካሬህን ከበፊቱ አውቀዋለሁኝ። Thank you መንሱሬ፣ በጣም አመሰግናለሁ። ስማቸውን ብነግርህ ታውቃቸዋለህ፣ ግን ያው private ይሁንላቸው ብዬ ነው። ጓደኞች ናቸው፣ normal ጓደኞች።
By the way መንሱሬ፣ በዚህ አጋጣሚ ቅድም በተናገርኩት ነገር አዙዬ ናቴ ሰላም ብያለሁ። ባልከው ነገር አልተሳደብክም፣ እንደ ስድብም አትየው። እኔ ለአንተ ማገዝ ወይ ለእንትና ማገዝ ሳይሆን እውነት ለመናገር አንዳንድ ጊዜ ሰዎች ከስነ ምግባር እንድትወጣ ያደርጋሉ። እንዲያውም በጣም ብዙ ያደነቀልህ አልታልካ ኮልከሌ ነው ምናምን ያልከው ነገር ነው። ግን እናትህ እንዲትሁን ከሚል ሰው የአንተ ያኛው ያችን ቃል መናገር ትክክል ነህ፣ ትክክል ነህ። መስመራቸውን ሲስቱ ነው። ከዛ ውጭ ግን የተናገርከው ነገር የለም እና በእሱ ሊሰማህ ፍጹም። ደግሞ ዮኒ ማኛ አንተን ነበረ ከአንተ ጎን ቆሞ ነበረ። እውነቴን ነው የምልህ። ቶ ማነው አሁን ሊወልድ ያለው እዮዳብ እንኳን እሱን ቶ ዮኒ ማኛ መሆን ስለሚፈልግ ነው። በእርግጠኝነት ነው የምነግርህ። ተናግሮ እንድትናገር።
ዮኒ ማኛ ማንም ሰው ዮኒ ማኛን መሆን አይችልም። ዮኒ ማኛ ዮኒ ማኛ ነው። አንድ ነገር ልንገርሽ ሊያ፣ ዮኒ ማኛ ወዶኝ አይደለም። እውነታውን ነገር አንዳንዴ ሰው ስትሆኚ እውነታ ትናገሪያለሽ። ሰው ስትሆኚ እውነት ከውስጥሽ በቃ ይሄ ነገር እውነት ነው ብለሽ፣ አሁን ለምሳሌ ያኔ ታስታውሽ እንደሆን እህቴ እዛ ገብታ ስታወራ መጀመሪያ ላይ የነበረው ነገር እኔን attack ማድረግ ስለነበረ መደማመጥ እንኳ አልቻልንም። ዮኒ ጋር ስትመጪ ግን ለእኔም አላደላም፣ እዛ ጋርም አላደላም። Balance የሆነ ነገር ሁለታችንም በትክክል እንድናወራ፣ የተሳሳተ ሰው ካለ ግን እንዲያርም አድርጎ ነው ሄደው። ይሄ የሰውኛ ነገር ነው፣ ገባሽ? እንጂ ዮኒ እኮ ቀርቅሮልኛል ድሮ። ግን ደስ የሚለው ነገር ልንገርሽ፣ ዮኒ ዛሬ ቢሰድብሽ ሰላም ከሆንሽ በኋላ ደግሞ አይነካሽም። በቃ እዛው በ space ሽ ነው። እሱ የራሱን life ይኖራል፣ አንቺ ጋር መምጣት አይፈልግም። አንዳንድ ሰው እንደ መሽገር ይጣበቅብሽና እዛው ላይ በቃ።
ግን መንሱሬ እህቴ የሚለውን ex ኤ ብናደርገው?
ይሄ ex word ብዙም አይመቸኝም። Sorry to say that። ቢያንስ አንድ ቀን life አብሬ ያሳልፍ ያለው ብዬ ስለማስብ ex ማለት ex ነው። Ex እኔ ex አልጠቀምም። አንቺ ተጠቀሚበት ex የሚለው።
Ex እናደርገው እንደው ምንም ቢሆን። እስቲ ሰላምዬ thank you እድሉን ስጪው።
እኔ ሰላም ብያለሁ በቅድሚያ ሁላችሁንም።
ሰላምዬ አንድ ጊዜ ድርስ ውረጅ ከጨረሽ። Thank you የኔ ቆንጆ። Okay ማለት
በቅድሚያ መንሱሬ እንኳን ለሀገርክ አበቃህ እላለሁ በሰላም። ምክንያቱም መንሱር አንተ ስትኖር ነው ሁሉም ነገር የሚኖረው።
Tap tap አድርጉ guys።
ያው የሆነው ነገር ደግሞ እዚህ ጋር እንደ issue ተደርጎ ሰፊ ነገር ተደርጎ ባይወራ ነው የምለው። አንደኛ ላደንቅ የምፈልገው ነገር ትዕግስተኛ በመሆንህ በጣም ደስ የሚል ሰው የሚያስተምር ትዕግስት ነው ያለህ። ምክንያቱም እዚህ ጋር ማንም መጥቶ ስለ አንተ ነው የሚያወራው። ወላ profile ስሙን ራሱ እኮ ይቀይራል፣ ጫልቱ መስሎ እያለ እንደ ትልቅ ነገር አድርገውት ማለት ነው። ይሄ ግን ለእኔ ትልቅ ነገር አይደለም። ምክንያቱም አንድ ሰው ይሆናል ብሎ የሆነ ነገር ይሞክራል፣ ያያል፣ ካልተስማማ ይተዋል።
መጣ እንዴ? እሺ ማለት ይቅርታ፣ ቀጥይ።
ችግር የለውም እና
አንዴ አንዴ፣ ያው እሳቸው በ social media
ወይኔ welcome ብያለሁ። Okay፣ ሀሳብ ካለው ይስጥ፣ ችግር የለውም።
በእድሜም ስለሚበልጡን ሀሳብ ከፈለጉ ያውሩና።
በእድሜ ብሎ ከተተለ።
ሰላም ቤተሰብ፣ እንዴት ናችሁ?
የት መጣ? ቆይ።
የሚገርምሽ ሌቾ መንሱር እኮ ያጉቶ ቤት ገብቶ ቃል በቃል ተናግሮ ነበር። ልትሰማ ስላልፈለገች ነው እንጂ ልጅቷ ተይ ከሳምንት በኋላ ታፍሪበታለሽ፣ ተይ አይጠቅምሽም ብሎ ቃል በቃል ተናግሮ ሳምንት ሙሉ ቲክታኩን አዳረሰችው፣ ጠፋች።
አይ ነው።
አራት ነጥብ። He told her። ከእሷ በላይ መቼም አብረው በተወሰነ ጊዜ ቢቆዩም ተነጋግረዋል ከዚህ በፊት ምናምን። ከእሷ በላይ እኛ ከመንሱር በላይ ጫልቱን አናውቃትም። ጫልቱን በመንሱር እንጂ ከነ መፈጠሯ የሚያውቃት የለም። አራት ነጥብ። የእሱ famous ነት ነው ያሳወቃ። ገባሽ? ብትሰማው ኑሮ ጥሩ ብትሰማውና በውስጥ እንዳሉት ለእኔም አውርቶኛል፣ እሷም አውርታኛለች። ካለ ምድር ለሰማይ እኔ ያልኳት ምንድን ነው?
ላቋርጠውና ይሄ ነገር ከመፈጠሩ ከሳምንት በፊት አነጋግረው አሁን ዮኒ መጥፎ ሰው ቢሆን፣ ነገረኛ ሰው ቢሆን፣ እኔ አሁን ዮኒ ወዶኝ ነው ብዬ አላስብም። እኔ ወዶኝ አይደለም።
No, fact ስላለ ነው፣ አልዋሽም።
አእምሮ ያለው ሰው እንደዚህ አይነት የትዳር ጉዳይ መጀመሪያ ቆይ እስኪ አቀዝቅዥው። Even ለእኔ አልነገረኝም። ከዛ በኋላ
እግዚአብሔር ምስክር።
የሆነ ቀን እንደዚህ እንደዚህ አይነት ነገር አለ፣ ምንድን ነው፣ እንዴት አድርጎ በሰላም መጨረስ ይቻላል? ወላሂ ይሄ ነው ገባሽ? ሰው ስትሆኚ እንደዚህ አይነት ነገሮች እኔ አሁን ፈጣሪ ምስክሬ ነው፣ ይሄን ነገር ማውራት አልፈልግም ብያለሁ። ግን እኔ አሁን ቤት ከፍቼ እያወራው የሆኔም ቢሆን ማንም ሰው ቢሆን 2000 1000 ሰው ቁጭ ብሎ የሆነ ሰው የከለ ሚስቱ ነኝ እኔ እንደዚህ ላውራ መጥቼ ነው ቢለኝ ወላሂ reject ነው የማደርገው ያን ሰው። ከዛ comment ጻፍ ብዬ follow አድርጌ በውስጥ ነው የማናግረው። ለምን ትርጉም የለውም። Live ላይ by the way ሊያ 100,000 ሰው ቢያይሽ ቲክቶክ አይከፍልም ለኛ። Live view አያስከፍልም፣ ገንዘብ አያስገኝም።
ነው ወፍ የለም።
ገንዘብ የሚያስገኝ ነገር ሲሆን of course በቃ ሂድ go ahead ብለህ ታቀባብላለህ። ወይ ደግሞ ያን ሰው የምታውቀው ከሆነ፣ ወይ አብረህ ቢዝነስ የሰራ ከሆነ፣ ወይ አንድ ቀን አብረህ በልተህ ከሆነ፣ ወይ የሆነ ነገር
ምን እንደሆነ ልንገርህ እኔ መንሱር፣ አንዳንድ ሰው ወዳጅ መስሎ ጠላት ቀን የሚጠብቅልህ ሰው አለ። ቀን ጠብቆ ሊጥል የሚፈልግ። አሁን ሌላ ሰው አላየውም። እግዚአብሔር በሚያውቀው እኔ እንደ ዮዳብ ቀን ጠብቆ የሚጥል ለመጣል የሚሞክር ሰው በህይወቴ አይቼ አላውቅም። ቲክቶክ እሱ ከመጣ በኋላ ነው የተበጠበጠው። Everybody was good። ግቡና የሚ post ታቸውን በሙሉ ገብታችሁ ስለ ሰው ሀሜት እንጂ he never post one thing positive, never one። ለዛ ነው አሁን ሲመጣ ራሱ መንሱርን እኔን ሁሉንም ሰድቦ ነው የመጣው። ጂጂን ማቀረው ሲ post የነበረው። ከዛ እኔ ሲጨቀጭቁኝ ጊዜ አንዴ ስሙን አንስቼ ይኸው ዛሬ መቆሚያ መቀመጫ people ኡን እያሳጣ ነው። That being said፣ አሁን እኔ መንሱሬን የምጠይቀው ፕሬዚዳንት ስትሆን ጉቶን ምንድን ነው የምታደርገው?
መጀመሪያ ዮኒ
ይሄ ወሳኝ ጥያቄ ነው። ከዛ ነው ወደ ሌላው የምንሄደው።
ዮኒ አሁን እሱ እኔ ፕሬዚዳንት ስሆን እድሜውም ስለመረሸ እዛው ግቢ ውስጥ አትክልተኛ መሆን
አስከስተህ ነው አትክልተኛ የምታደርገው።
አንተ ነው ያልከው፣ አንተ ነው ያልከው፣ ነግሬሃለሁ።
አትክልተኛ ግን ቦርጩ አይከብደውም። መኮትኮት ብዙ ስራ አለ።
ዮኒ ለምን እንደዚህ አናደርግም? በቃ ነገሮቹ ይርገቡና አንድ ቀን እኔ እናንተ live ላይ እንግባ እሱ ቤት። ከዛ በቃ ምንድን ነው ለምን ተው በቃ እንተው እስቲ በቃ ይህን ቲክቶክ እስቲ እናርግበው ብንለውስ ምን ይመስላል?
እንዴ ደስ ይለዋል።
ምን
እዮዳብ እኮ ምኞቱ
አይ በቃ ይተው፣ እኛ አጥፍተንብሃል ይቅርታ አድርግልን እንበለው። በቃ ስድብ ምናምን ይሄ ሰው መቦጨቁ ምናምኑ ያቆመው።
No, እኔ የምፈልገው አትላንታ እንዲመጣ ነው።
እኔ አትላንታ ማናገር ነው የምፈልገው። አንተ ቤቱ ሄደህ ሰላም ተባባል። እኔ ጥርሱን በቁንጥጫ ማውለቅ ነው የምፈልገው። እኔ ለየት ያልኩ ሰው
አንተ ካልሄድክማ ብቻዬን አልሄድም እኔ።
ቦርጩን ማተንፈስ ነው የምፈልገው። አንተ peaceful ሰው ነህ አባቴ። አንተ ፕሬዚዳንት የምትሆን ምናምን ምናምን። እኔ ግን ቦርጩን ማተንፈስ ነው የምፈልገው። 20 ዓመት ያላየውን ዘለቀ ባንጀቴን እንዲህ አደርገዋለሁ ቦርጩን አተንፍቼለት። ይሄ ነው አንደኛው። ሌላው ልጠይቅ፣ እንኳን ሰላም ገባ ዱባይ። ሁለተኛ ጥያቄ፣ ከሀገር እናቱ ወልደዋለች መውጣት አይችልም፣ ቪዛ በሙሉ አዘግቼበታለሁ ተብሎ ነበር። ስለ እሷ ብትዘግበኝ ደስ ይለኛል።
ከ2 ወር በኋላ ካናዳ ጉዳይ አለኝ። እኔ ደግሞ ከካናዳ እመጣለሁ። ያው ታይኛለህ። እንደዚህ አይነት ማንም አይ መሰለኝ እኔ ልንገርህ፣
እኔ እንደሰማሁት አትችልም። ከባድ ዶክተር ናቸው እሳቸው። ለእኛ ራሱ እያሰጉን ነው። ትቀልዳለህ።
ዮኒዬ፣ መንሱርን ማንም ሰው እንደዚህ ሊያደርግ አይችልም። ለምን ብትለኝ ኢትዮጵያ ስኖር እኔ የኢትዮጵያን ሕግ አክብሬ ነው የምኖረው። ዱባይም ስመጣ ሕግ አክብሬ ነው የምኖረው። ሕግ የሚያከብር ሰው ወንጀለኛ ሊሆን አይችልም። ሕግ የሚያከብር ሰው ከሀገር እንዳይወጣ አይከለከልም።
አይ አላስወጣም ያሉት እኮ እዚህ ያሉት ባለስልጣን ናቸው። የኢትዮጵያ እኮ አይደለም ያሉት።
እንደዛ ቢሆንማ
የቀድሞ ባልተቤቱ የቀድሞ ባልተቤቱ የአሁኑ sister ኡ ናቸው እንደዙ ያሉት። የትም ሀገር ከኔ ውጭ መንቀሳቀስ አይችሉም ከኔ ፈቃድ ውጭ ነው ያሉት።
ዮኒ ሰምተሃል አይደል? መንሱር ዱባይ የሄደው ዲጄ ሊን ሊያገኘው ነው ብሎ ሊያገኛት ነው ብሎ ሁሉ አምጥቶታል።
ሌላ ደግሞ አንድ ስራ እኔ መስራት አለብኝ። ቁም ነገር ሊቾ አውርቼሻለሁ። ሁለቱ ሊያዎችን እኔ ማስማማት አለብኝ። ዳስማጃ ሁለቱም የአራዳ ልጆች ናቸው።
እኮ አንሺ ያልኳት ለካ እሷ ተጣልቶ ነው እንዴ? አላወኩም እኮ ተጣልቶ ነው እንዴ?
በስሱ አለ ላስላስ ይደራረጋሉ። የእነሱ የአራዳ ነው።
ተው ሊያ።
ስለዚህ ኩዊን ሊያና ሊያሾን እኔ አመቻመቻለሁ። Their family ሰላም ይፈጠራል።
ለምን አሁን ደውለህላት ነው ይበላት።
አይ አሁን አይደል፣ አሁን አይደል።
አሁን አይደለም፣ በትልቁ እኔ ቤት ነው።
አንድ ሳምንት እኮ ልቀጥቅጣትና አንድ ሳምንት ከዛ
ተው ተይ ተይ።
ነው አይቻልም።
ተይ ሊያ፣ እኛ ታላቅሽ ነን። ዮኒ ታላቅሽ ነው። እኔ
ኧረ እኔ ታናሿ ነች። ምንድን ነው?
እኔ እጠራጠራለሁ፣ ግን ታላቅሽ ነው። እኛ ምን ወንድሞችሽ ነን እኛ ቢያንስ።
እኔ ታናሿ ነኝ። በቃ።
ስለዚህ ሰው የሚልሽን ስሚ። ተይ ተይ።
የአንተ ራሱ ይጣራል። ታናሽ ነኝ። ፀጉር እንኳ ካስተከልኩ በኋላ ልጅ ሆኛለሁ።
መንሱሬ፣ ለዮኒና ለመንሱሬ አንድ ዘፈን ልዝፈን እያለች ነው ነፂ።
ምን አልሽኝ?
ለዮኒና ለመንሱሬ አንድ ዘፈን ልዝፈንላቸው ላለች።
እንዴት ናችሁ?
እኔንም በጎን ብታስገቢኝ ደስ ይለኛል። የሆነ ዝፈኝላቸው። እሺ።
እሺ፣ ችግር የለውም። ሊያይ መንሱሬ በጣም ነው የምወድህ የማከብርህ። ከሁሉም የሚያደንቅልህ ደግሞ አቋምህ። ሰው አቋም ሲኖረው ነው ሁሉም ነገር የሚደርሰው እና አቋምህ በጣም ነው የሚመቸኝ እና በዛ ቀጥልበት። ብዙ አማርኛ መናገር ብዙ እንትን ይኮላትፈኛል፣ ለዛ ነው። እና አንድ ቀን ደግሞ ያው ቪዲዮ ብንሰራ ምን ይመስልሃል?
ምን ብንሰራ?
ቪዲዮ ቲክቶክ።
ምንድን ነው? አንቺ ምን መሆን ፈለግሽ? መታወቅ ፈለግሽ?
አዎ፣ መታወቅ።
ኦ፣ ችግር የለም። እኔ እናት አብሽሪ።
በቃ እሺ፣ follow መልስልኝና።
ምን አይነት ቪዲዮ ነው? ሚስቱ ነች ነው የምትሰሪው?
ቢሆን ደስ ይለኛል እንዴ፣ ቢሆን ደስ ይለኛል። አሁን ዘፍናለሁ ሊያየ እና ልዝፈን።
እንስማሽና ትገቢና እነሱም ጋር እንትን ትያለሽ፣ ችግር የለውም።
እሺ።
ዮኒ እንደውም አይኑን ጥሎብሻል። ቀጥይ።
ኣበባዬ ወረኻ ሒዘያ ዝናኻ ሒዘያ ኣስንዓደይ ኣበባዬ ያሄ ኣነሞ ወረኻ ሒዘያ ኣስንዓደይ ለለተ ግርማኻ መንሱር ትመልክዕኻ መንሞ።